بسم الله الرحمن الرحيم. شعب مصر العظيم، إن القوات المسلحة
That this is not a military takeover of government.
The reasons for the overthrow of the previous government, Ethiopia has been made to languish under the most dictatorial regime.
لا تؤمن بالحرية والسلام والعدالة.
All foreign country should not fear.
En effet, la dégradation de la situation sécuritaire qui a justifié notre action
መፈንቅለ መንግስት በአፍሪካ። የጦር መኮንኑ ፖል ሄንሪ ደኔባ የዛሬ 9 ወር ነው በመፈንቅለ መንግስት ስልጣን የያዙት። ሌላኛው የጦር መኮንን ኢብራሂም ትራኦሬ በሳቸው ላይ ሌላ መፈንቅለ መንግስት ደገሱ። ከጥቂት ቀናት በፊት በቴሌቪዥን ብቅ ብለው ፖል ሄንሪ ከስልጣን ተባሮ እሳቸው የሚመሩት ወታደራዊ መንግስት መመስረቱን አወጁ።
En effet, la dégradation de la situation sécuritaire qui a justifié notre action a été reléguée au second plan au profit d'aventures politiques malheureuses.
ይህ የኢብራሂም ትራኦሬ ያሳኩት የመሪ ለውጥ በቡርኪና ፋሶ ታሪክ እንደ አውሮፓውያን አቆጣጠር ከ1960 ወዲህ ስምንተኛው ነው። በአውሮፓውያኑ ኦገስት 18 2020 የማሊ የጦር መኮንኖች ፕሬዝዳንት ኢብራሂም ቡባከር ኬታን ከስልጣን አስወገዱ። ከ9 ወራት በኋላ ደግሞ ሌላ ዙር መፈንቅለ መንግስት ተካሄደ። ብዙም ሳይቆይ የጊኒ ጦር ፕሬዝዳንቱን አስሮ መንግስትንም ህገ መንግስትንም ሻረ። የሱዳን ወታደራዊ ምክር ቤት ሲቪሉን መንግስት ገፍትሮ ጠቅላይ ሚኒስትር አብደላ ሐምዶክን የቁም እስረኛ አደረገ። ከ7 ወራት በፊትም የቡርኪና ፋሶ ጦር ፕሬዝዳንቱን ከስልጣን በማውረድ የሀገሪቱን መንበር ጨበጠ። በወርሃ ኤፕሪል 2021 የቻድ ጦር የፕሬዝዳንት ኢድሪስ ዴቢን ሞት ተከትሎ የሀገር መሪ መሻርም ሆነ መሾም የኔ ኃላፊነት ነው ብሎ ስልጣን ጠቀለለ። ይህ ሁሉ በአንድ ዓመት ተኩል ውስጥ የተመዘገበ የአፍሪካ ፖለቲካዊ ምስቅልቅል ሊባል ይችላል። መፈንቅለ መንግስት በአፍሪካ የስልጣን ግብግብ ወይም የፖለቲካ ምስቅልቅል ብቻ ተብሎ የሚታለፍ ችግር ግን አይደለም። መፈንቅለ መንግስት የአፍሪካ ውርደት ምልክት ነው። አህጉሪቱ ለአቅመ ዴሞክራሲ ያለመድረሷ አንዱ ማሳያ መፈንቅለ መንግስት መደጋገሙ ነው ይባላል። በአፍሪካ ስልጣን ያጋድላል፣ ያጨካክናል ወይም አገር ያበጣብጣል እንጂ በሰላም የሚለዋወጡት ሕዝብ የማገልገያ መሳሪያ ሆኖ አያውቅም። ፈረንጆቹ ለአፍሪካ የመፈንቅለ መንግስት ቀውስ ተጠያቂ ናቸው። ቢሆንም ክሱን ወደ ጎን ብለው በአፍሪካ የመፈንቅለ መንግስት አዙሪት ሲሳለቁና ሲዘባበቱ ይታያል። አፍሪካ ለምን ለስልጣን የሚተላለቁባት አህጉር ሆነች ለሚለው መሰረታዊ ጥያቄ ብዙ አመክንዮዎች ቢኖሩም ዓለም ሰልጥኖና ቴክኖሎጂ ተሻሽሎ አፍሪካ ከመፈንቅለ መንግስት መላቀቅ አለመቻሏ ብዙ ግራ ያጋባል። በዛሬው ተረካችን የቡርኪናን ፍንገላ አስታከን የአፍሪካን የመፈንቅለ መንግስት አዙሪት ታሪክ እንገልጣለንና አብራችሁን ዝለቁ። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ።
All foreign country should not fear, and also in my new government I will honor all agreement signed by the former government. This is point number one.
በአፍሪካ ከፈረንጆቹ 1950 ወዲህ ባሉት ዓመታት ከ200 ጊዜ በላይ መፈንቅለ መንግስት ተካሂዷል። የመፈንቅለ መንግስት ባህል በቅኝ ግዛት ማክተም ማግስት አህጉሪቱን እያመሰ የሚገኝ ታላቅ የፖለቲካ ችግር ሆኗል። ከ1960 እስከ 2000 በዓመት በአማካይ አራት ጊዜ መፈንቅለ መንግስት ተካሂዷል። ይህን ለ40 ዓመታት በማብዛት የተፈጸመውን ግልበጣ መቁጠር ይቻላል። ከ2000 ወዲህ ደግሞ ይህ ቁጥር ዝቅ ብሎ በዓመት በአማካይ ሁለት ሆኖ ሲመዘገብ ቆይቷል። በ2020 በማሊ ብቻ ነው አንድ መፈንቅለ መንግስት የተመዘገበው። በቀጣዩ ዓመት 2021 ግን የአፍሪካ መፈንቅለ መንግስት ቁጥር ዳግም ከፍ አለ። ስድስት መፈንቅለ መንግስትና ሙከራ ተፈጽሟል። በቻድ፣ ማሊ፣ ጊኒና ሱዳን መንግስታት ሲገለበጡ በኒጀርና በሱዳን ለሁለተኛ ጊዜ ተሞክሮ አልተሳካም።
في نصف قرن من الزمان وقف العالم ثلاث مرات ليكتب في تاريخه أو فئة لا تؤمن بالحرية والسلام والعدالة.
አፍሪካ በዓለማችን እጅግ ከፍተኛ የመንግስት ግልበጣ የሚታይባት አህጉር ናት። ለዚህ ማስረጃ የሚሆነው ደግሞ ከ2017 ወዲህ 14 ጊዜ መፈንቅለ መንግስት መሞከሩ ነው። በ2021 በቀድሞዋ በርማ በዛሬይቱ ማይናማር ከተሞከረው ውጪ ሁሉም የሆነው በአፍሪካ ምድር ነው። በአፍሪካ አህጉር በመንግስት ግልበጣ ሙከራ ብዛት ሱዳንን የሚደርስ የለም። በሱዳን 16 ጊዜ ተሞክሯል። ከዚህ ውስጥ ስድስቱ ተሳክቷል። በ1989 ፕሬዝደንት ዑመር ሐሰን አልበሽር በመፈንቅለ መንግስት የያዙትን ስልጣን በ2019 በህዝባዊ ተቃውሞ ተገፍተው መነጠቃቸው ይታወሳል። በአፍሪካ በመፈንቅለ መንግስት ታሪክ ስሙ የማይጠራ ሀገር ጥቂት ነው። የአህጉሪቱን መፈንቅለ መንግስት ታሪክ በመዘገበ ጥናታዊ ሰነድ ላይ ኢትዮጵያን ስድስት ጊዜ ተጠቅሳ እናገኛታለን። ወንድማማቾቹ መንግስቱና ገርማሜ ነዋይ እንዲሁም ወርቅነህ ገበየሁና ጌታቸው በቀለ ከመሩት የ1953ቱ መፈንቅለ መንግስት ጀምሮ ኢህአዴግ ስልጣን እስከያዘበት ጊዜ ድረስ ተደጋግሟል።
The reasons for the overthrow of the previous government, Ethiopia has been made to languish under the most dictatorial regime.
ዛሬ ሰላማዊና ዲሞክራሲያዊ ስርዓት አላቸው የሚባሉ የአፍሪካ ሀገራትም በዚህ ችግር ሲናጡ ኖረዋል። ናይጄሪያ ከነጻነት ወዲህ ስምንት ጊዜ ነው የተሞከረባት። ጄኔራል ሳኒ አባቻ በ1993 የፈጸሙት መፈንቅለ መንግስት የመጨረሻው ተብሎ ተመዝግቧል።
And my subsequent appointment as head of state and commander-in-chief.
ከዚያ ዙሪት በ1999 ምርጫ የተገላገለችው ናይጄሪያ አሁን በዲሞክራሲያዊ ምርጫ የስልጣን ሽግግር ከሚያደርጉ የአፍሪካ ሀገራት ተርታ ትጠቀሳለች። ዛሬ አንጻራዊ ዴሞክራሲ በመገንባት የምትጠቀሰው ጋናም በታሪክ በመፈንቅለ መንግስት አዙሪት ስትፈተን የኖረችው በ20 ዓመታት ውስጥ ስምንት ጊዜ ተፈጽሞባታል። የመጀመሪያው በታላቁ መሪ በኳሜ ንክሩማ ላይ በ1966 የተካሄደው ነው። ከዛ ወዲህም ለሰባት ጊዜያት የተሳኩና የከሸፉ ግልበጣዎችን ጋና አይታለች። ባለፉት 20 ዓመታት መፈንቅለ መንግስት ጋብ ብሎ ቆይቷል። አህጉሪቱ ከዚህ የውርደት ታሪክ ለመገላገል የተቃረበች ሁሉ ይመስል ነበር። በምርጫ ስልጣን መያዝና የሥራ ዘመንን ሲጨርሱ አስረክቦ መውረድ እየተለመደ የመጣ ስልጡን ባህልም መሰለ። ይህ ያድጋል ተብሎ ሲታሰብ በቅርብ ዓመታት ነገሮች ባልተገመተ መንገድ ወደ አረጀው ፈሊጥ የመመለስ አዝማሚያ እያሳዩ ነው። ቡርኪና ፋሶ 2022 በጠባ 24ኛው ቀን መፈንቅለ መንግስት ሲካሄድባትና በጊኒ ቢሳውም ሲሞከር አፍሪካ ወደ አዙሪቱ ልትመለስ ነው ወይ የሚል ስጋት ተፈጠረ። በቅርቡ በቡርኪና ፋሶ የተካሄደው መፈንቅለ መንግስት ለሀገሪቱ ዘጠነኛው ነው። ከነዚህም የከሸፈው አንዱ ብቻ ነው። በአፍሪካ የሚካሄደው መፈንቅለ መንግስት ሰበቡም ሆነ ገጽታው አይነተ ብዙ ነው። ለአብነት በ2017 በዚምባብዌ መፈንቅለ መንግስት መካሄዱ ይታወሳል። ሙጋቤን ከመሪነት በማንሳት የሀገሪቱን ስልጣን የጨበጠው የጦር ክንፍ ግን መፈንቅለ መንግስት አልተካሄደም ሲል ፍርጥም ብሎ ክዷል። በተጨባጭ መንግስት ተገልብጦም ሊዋሽ ይችላል።
We wish to assure the nation that His Excellency the President of the Republic of Zimbabwe, Comrade R.G. Mugabe, and his family are safe. We wish to make it abundantly clear that this is not a military takeover of government. What the Zimbabwe Defense Forces is doing is to pacify a degenerating political, social, and economic situation in our country.
የቻዱ መሪ ኢድሪስ ዴቢ ከሞቱ ከአንድ ዓመት በኋላ ጦር ሰራዊቱ መፈንቅለ መንግስት በማድረግ ልጃቸውን ማህማት ኢድሪስ ዴቢን መሪ አድርጎ አስቀመጠ። ይህ እንግዲህ የቤተሰብ አገዛዝ እንዲቀጥል የተደረገ መፈንቅለ መንግስት መሆኑ ነው። በብሩንዲ የዘር ፖለቲካ ቁርቁስ ነው ዋናው የመንግስት ግልበጣ ምንጭ። ሁቱና ቱትሲ በሚያካሄዱት የፖለቲካ ሽኩቻ 11 ጊዜ መፈንቅለ መንግስት ተመዝግቧል። ሴራሊዮን ደግሞ የማዕድን ዘረፋና ህገወጥ ንግድ በፈጠረው የማያባራ ጦርነት የተነሳ ተደጋጋሚ መፈንቅለ መንግስት ተፈጽሟል።
ከ1967 እስከ 1968 በአንድ ዓመት ብቻ ሶስት ጊዜ ነው መንግስት የተፈነቀለው። ሀገሪቱ በ1971 አንድ መፈንቅለ መንግስት ተካሂዶባት በመካከሉ ትንሽ ያረፈች ትመስል ነበር። ነገር ግን አዙሪቱ በ1992 ተመለሰ። እስከ 1997 በነበሩት 5 ዓመታትም አምስት መሪዎች በመፈንቅለ መንግስት ተፈራርቀውባታል። አፍሪካና መፈንቅለ መንግስት የአንድ ሳንቲም ሁለት ገጽታ ናቸው። ከ54ቱ ሀገራት 90 በመቶዎቹ መፈንቅለ መንግስት ቀምሰዋል። በ1960ዎቹና 70ዎቹ በየ55 ቀናት በአማካይ አንድ መፈንቅለ መንግስት አይጠፋም ነበር ይባላል። የዓለም ኃያላን ሀገራት የጂኦፖለቲካ ሽኩቻ የአፍሪካ መንግስታት ግልበጣ ትኩረት እንዳይኖሩ አድርጓል። አብዛኛውን ጊዜ ህዝብ አመጸ ወይም መንግስትን ተቃወመ ተብሎ በግርግር ወታደራዊ መኮንኖች መንግስታትን በመገልበጥ ስልጣን ለመቆናጠጥ አመቺ ዕድል ያገኛሉ። በግርግሩም ግልበጣውን ህጋዊነት ለማላበስ ይሞክራሉ። ቀዝቃዛው የዓለም ጦርነት ሲካሄድ የአፍሪካ መንግስታት ከኮሚኒዝም ወደ ካፒታሊዝም ወግኑ እየተባለ በመፈንቅለ መንግስት ጭምር ጫና ይደረግባቸው ነበር። ከቀዝቃዛው የዓለም ጦርነት ወዲህ የምዕራባውያኑን የአዲስ ለዘብተኛ ዴሞክራሲ ርዕዮት እንድትቀበል አስገዳጅ ፖሊሲ ተጫነባት። ምርጫ ማካሄድ፣ መድብለ ፓርቲያዊ ስርዓት መፍጠር፣ የሕግ የበላይነትና የሐሳብ ነጻነትን ማስፈን እንዲሁም ሰብአዊ መብትን ማክበር የአፍሪካ መንግስታት ዋና ግዴታቸው ሆነ። ይህ ሁሉ የምዕራባውያን ጫና ግን መፈንቅለ መንግስትን ከአፍሪካ አላጠፋውም፣ አህጉሪቱን ከአምባገነናዊነት አላላቀቀም፣ አለዚያም ዴሞክራሲን አላፋፋም። ከ1958 እስከ 2008 ባሉት ዓመታት ምዕራብ አፍሪካ ከአህጉሪቱ አያሌ መፈንቅለ መንግስት የተካሄደበት ሆኖ እናገኘዋለን። በእነዚህ ዓመታት ከተደረገው 40 መፈንቅለ መንግስት 44.4% የምዕራብ አፍሪካ ነው። አብላጫው ደግሞ የፈረንሳይ ቅኝ ተገዢ በነበሩ ሀገራት ውስጥ መፈጸሙ የተለየ ግምት ያሰጠዋል። ከ2019 ወዲህ ከተካሄደ ሰባት የመንግስት ግልበጣ ሙከራ ስድስቱ የተመዘገበው በፈረንሳይ የቀድሞ ቅኝ ተገዢ ሀገሮች ነው። ከ2010 ወዲህም ከተሞከረው 40 ውስጥ 20ው የምዕራብ አፍሪካ ነው። ከዚህ 20 የምዕራብ አፍሪካ ሀገራት የመፈንቅለ መንግስት ሙከራ ውስጥ ደግሞ 12ቱ በፈረንሳይ በተገዙ ሀገሮች መፈጠሩ ከጀርባው የተለየ ሴራ ስለመኖሩ ያስጠረጥራል። በአፍሪካ የመፈንቅለ መንግስት ሙከራ የበዛው በውጭና ውስጣዊ ምክንያቶች መሆኑ ይነገራል። የአፍሪካ ሀገራት ሰፊ ወጣት ሕዝብ አላቸው። ስራና ጥሩ የኑሮ ሁኔታ መፍጠር፣ የሀገርን ሰላምና ደህንነት ማረጋገጥ እንዲሁም መልካም አስተዳደርና ነጻነትን ማስፈን አለመቻላቸው ሕዝቡን እያስቆጣ ለተቃውሞ እንዲነሳሳ ያደርጋል። ይህም መንግስታቱ በመፈንቅለ መንግስት እንዲወገዱ በር ይከፍታል ይባላል። በአፍሪካ ዴሞክራሲን ማስፈንና ምርጫ ማካሄድ መፈንቅለ መንግስትን ለማስቆም መፍትሄ ነው ሲባል ቢኖርም ሲሆን ግን አልታየም። በ16 የአፍሪካ ሀገራት በተደረገ ጥናት በአብዛኛው ህዝቡ ወጥቶ የሚመርጠው የስልጣን ምንጭ መሆኑን አምኖና ድምፁም ትርጉም ይኖረዋል በሚል ተስፋ ለመሆኑ ተረጋግጧል። ህዝቡ ካልመረጠና ድጋፉን ካልሰጣቸው አንዳንድ የፖለቲካ ኃይሎች ወይም መሪዎች እንደሚቀጡት ስለሚገምት ድምፅ እንደሚሰጥ በጥናት ተደርሶበታል። ስለዚህ በአፍሪካ ሐቀኛ ዴሞክራሲና ምርጫ እስካልሰፈነ ድረስ መፈንቅለ መንግስትና ፖለቲካዊ ቀውስ የማይቀሩ ነገሮች መሆናቸውን የጥናቱ ግኝት ያመላክታል። የውጭ ኃያላን ተጽዕኖ በአፍሪካ ተደጋጋሚ መፈንቅለ መንግስት አስከትሏል። ፈረንሳይ በተለይ ከቀድሞው የቅኝ ተገዢዎቿ ጋር የፈጠረችው ልዩ የእጅ አዙር የብዝበዛ ፖለቲካ በአህጉሪቱ ትልቅ ችግር ፈጥሯል። በቻድ በቅርቡ ማህማት ዴቢ መፈንቅለ መንግስት ሲያካሂዱ ፓሪስ ደግፋ ቆማለች። በ2020 እና 21 በማሊና ሰሞኑን በቡርኪና ፋሶ ግልበጣ ሲካሄድ ሩሲያ ከጀርባ እንደነበረች በብዙ ማስረጃዎች ተደግፎ ቀርቧል። የማሊው መፈንቅለ መንግስት ሴራ ዋና መሪ የነበረው አሲሚ ጎይታ በአሜሪካ የሰለጠነና ከፍተኛ ድጋፍ ያለው ሰው ነበር። ቻይናም በጊኒው መፈንቅለ መንግስት እጇ ነበረበት በሚል ተተችታለች። ፈረንሳይ በማሊ መፈንቅለ መንግስት ተደረገ በሚል በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ማዕቀብ እንዲጣልባት ዶሴ ይዛ ቀርባለች። ሩሲያ በዚህ ጊዜ የፈረንሳይን ጥያቄ ድምፅን በድምፅ በመሻር ውድቅ አደረገችው። ቻይናም የሩሲያን ውሳኔ ደግፋ ቆመች። ፈረንሳይ በአውሮፓ ህብረትና በአሜሪካ በእጅጉ የምትደገፍ ሀገር በመሆኗ ምዕራባውያንን አሰልፋ በማሊ ጉዳይ ከነሩሲያ ጋር ስትነታረክ ከርማለች። ሀያላኑ ሀገራት በአፍሪካ የሚካሄደውን የመንግስት ግልበጣ በፍትሐዊነት ይዳኛሉ ማለት ዘበት ነው። ጥቅማቸው እስከተጠበቀ ድረስ በአፍሪካ ሀገራት በዴሞክራሲ የተመረጠ በአፈሙዝ ተገዶ ቢወርድ ቁባቸው አይደለም። የዓለም ሀያላን ጥቅማቸው ይጠበቅ እንጂ በየትኛውም የአፍሪካ ሀገር ጥሩ መሪ ተባሮ መጥፎ ቢቀመጥ አይጨንቃቸውም። የአፍሪካ ሀገራት መሪዎች ሚዛን በጠበቀ መንገድ ለሀያላኑ ጥቅም እስካደሩና ሳይወላውሉ ለሁሉም እስከተላላኩ ድረስ አይደለም መንግስት ሰማይ ምድሩን ገልብጠውም ወደ ስልጣን ቢመጡ የሚነካቸው አይኖርም። 2022 መግቢያ ላይ ሳህል በሚባለው 9 ሀገራት ባሉበት የአፍሪካ ቀጠና ከተፈጸመው ተደጋጋሚ መፈንቅለ መንግስት መካከል አምስተኛው ቡርኪና ፋሶን ረገጠ። በቀናት ልዩነትም ጊኒ ቢሳው ደረሰ። በሁለተኛው ወር የመጀመሪያ ቀን የጊኒ ቢሳው መንግስት ከፍንገላ መትረፉ ተነገረ። ከዛ ክስተት ጥቂት ወራት በፊት ቻድ፣ ማሊ፣ ጊኒና ሱዳን እያለ የሳህል ቀጠናን ያዳረሰው መፈንቅለ መንግስት አካባቢውን መናኸሪያው እያደረገ እንደመጣ ድግግሞሹ ይገልጥ ነበር። 135 ሚሊዮን የሚጠጋ ሕዝብ የሚኖርበት የሳህል ቀጠና የአምባገነን መንግስታትና የአክራሪ አሸባሪዎች መፈንጫ መሆኑ ይነገራል። ሰላምና መረጋጋት የራቀው ይህ ቀጠና በአየር ንብረት ለውጥ አመጣሽ ችግሮችም ክፉኛ ይሰቃያል። መንግስታቱም ሆኑ በቀጠናው የመሸጉ አሸባሪዎች ባይጨክኑበት እንኳ ተፈጥሮ ራሷ ከባድ በትሯን የምታሳርፍበት ለአመጽና ብጥብጥ የተጋለጠ ሕዝብ ነው። ፖለቲካዊ አለመረጋጋትም ለተደጋጋሚ የመንግስት ግልበጣ እየዳረገው ይገኛል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ የተባለው ማህበር መፈንቅለ መንግስት ሲደረግ አባል ሀገራቱን ከማህበሩ ከማገድ የዘለለ እርምጃ መውሰድ የማይችል ጥርስ አልባ አንበሳ ነው። ፈረንሳይ ዋና ደጋፊ የሆነችበት ቻድ፣ ሞሪቴኒያ፣ ቡርኪና ፋሶ፣ ማሊና ኒጀር የተሰባሰቡበት ቡድን አምስት የተባለው አካልም ቢሆን የአካባቢውን ውስብስብ የጸጥታ ችግር መከላከል አቅቶታል። መፈንቅለ መንግስት በተደጋጋሚ መከሰቱም በቀጠናው የሚንቀሳቀሱ አሸባሪዎችን የበለጠ አፋፍቷቸዋል። የቡርኪና ፋሶ መንግስት ዛሬ ሰፊው የአገሪቱ ክፍል ከቁጥጥሩ ውጭ ነው። ሰሜናዊ ክፍል ላይ የሚንቀሳቀሱ አሸባሪዎች መላ አገሪቱን የጥቃት ቀለበት ውስጥ ከተዋታል። እነዚህ አሸባሪዎች ቡርኪና ፋሶን አልፈው ወደ ኮት ዲቯር፣ ጋናና ቤኒን ጥቃታቸውን እንዳያስፋፉ በእጅጉ ይፈራል። መፈንቅለ መንግስት የተረጋጋና ጠንካራ መንግስት እንዳይፈጠር በማድረጉ አገራቱ ለዘርፈ ብዙ ችግር ለመጋለጣቸው ትልቅ ማሳያ ነው። መንግስታት የህዝብን ብሶትና ምሬት አዳምጠው በጊዜ መፍትሄ ካልሰጡ ብዙ ጊዜ ለፍንቀላ እንደሚዳረጉ በቅርብ የተፈጠሩ ብዙ ማሳያዎችን መጠቃቀስ ይቻላል። የፖርቱጋል ቅኝ ተገዥ የነበረችው ጊኒ ቢሳው በ48 ዓመት የነጻነት ታሪኳ 20 ጊዜ መፈንቅለ መንግስት ተካሂዶባታል። በ2019 ምርጫ ወደ ስልጣን የመጣው መንግስት የሀገሪቱን ውስብስብ ችግር መፍታት እንዳቃተው ይነገራል። በስራ አጥነትና በመልካም አስተዳደር ችግሮች የተተበተበችው ሀገር የአደንዛዥ እጽ ዝውውርና ዓለም አቀፍ ወንጀልም ተስፋፍቶባታል። ይህ በሀገሪቱ ፓርላማ ጭምር ተጠቅሶ ከፍተኛ ተቃውሞ እየገጠመ ያለው ቀውስ በስተመጨረሻ ለመፈንቅለ መንግስት መነሻ እንደሆነ ይነገራል። በቡርኪና ፋሶ ዜጎች ፖለቲካዊ ለውጥ በመፈለግ ከ2014 ጀምሮ ራሳቸውን አደራጅተው ስር ነቀል ለውጥ ለማምጣት መታገል ጀመሩ። ከታችኛው ማህበረሰብ ጀምሮ መጥረጊያ ባሉት አደረጃጀት ታቅፈው የለውጥ ጥያቄን አፋፋሙ። ለ27 ዓመታት ያችን አገር የገዛት የብሌዝ ኮምፓወሬ መንግስት ከስልጣን ተወገደ። በቀጣዩ ዓመት ጦር ሰራዊቱ ስልጣኑን ለመጠቅለል ሙከራ ቢያደርግም በዜጎች ትግል ከሸፈ። ይሁን እንጂ ጦሩ አድብቶ ለሌላ ዙር መንግስት ግልበጣ ተዘጋጀ። በ6 ወራት ልዩነትም አገሪቱ በጦር መኮንኖች ሁለተኛ ዙር መፈንቅለ መንግስት ተካሄደባት። መፈንቅለ መንግስት ተካሄደ በተባለ ቁጥር በአደባባይ እየተሰለፈ ድጋፉን ገለጸ የሚባል መንጋ ባይጠፋም በጥናት የተረጋገጠው ግን አብላጫው ዜጋ እንደማይፈልገው ነው። ወደ 62% ቡርኪና ፋሶውያንም መፈንቅለ መንግስት እንደማይደግፉ አፍሮ ባሮሜትር በጥናት ይፋ አድርጓል።
የቡርኪና ፋሶ ሕዝብ ለውጥ እንጂ የመፈንቅለ መንግስት ድራማ ሰልችቶታል። አገሪቱ መንግስት አልባና የአሸባሪዎች መፈንጫ ስትሆን ላለማየት ሕዝቡ ለውጥ ይጠይቃል። የጦር መኮንኖችና ፖለቲከኞች ግን በመፈንቅለ መንግስት ትርኢት የተጠመዱ ነው የሚመስሉት። ዛሬ ላይ የታላቁ መሪ የቶማስ ሳንካራ ሀገር ቡርኪና ፋሶ የዓለም መተረቻ፣ የምዕራባውያን ብዙሃን መገናኛና ፖለቲከኞች መዘባበቻ ነች። ፖለቲከኞቿ ካልበሰሉና ልብ ካልገዙ ችግሩ እየተባባሰ የሚሄድ ይመስላል። የአፍሪካ ህብረት የመንግስት ግልበጣን ለማስቆም ብዙ ህጎችና አዋጆችን ማጽደቁ ይታወቃል። ህብረቱ ገና የአፍሪካ አንድነት ድርጅት ከሚባልበት ጊዜ ጀምሮ በመፈንቅለ መንግስት ጉዳይ ላይ አህጉራዊ ብያኔ ለመስጠት ብዙ ጥሯል። በ2000 ዓመተ ምህረት በቶጎ ባወጣው የሎሜ አዋጅ መፈንቅለ መንግስት ማድረግ ህገ ወጥ መሆኑን ደንግጓል። ይህ አህጉራዊ ህግ በወጣ በጥቂት ወራት ውስጥ ፕሬዝዳንት ሄንሪ ኮናን ቤዲየን በመፈንቅለ መንግስት አስወግደው ስልጣን የያዙት ጀነራል ሮበርት ጉዌ ግን ኮትዲቯርን ወክለው በአህጉራዊ ጉባኤ ላይ ሲሳተፉ ዝም መባላቸው ብዙ አነጋግሯል። ህብረቱ እንዲህ ያሉ ፈተናዎች ቢገጥሙትም መፈንቅለ መንግስት የተካሄደባቸው አገራትን ከአባልነት በማገድ ጭምር ገልበጣን በአህጉረ አፍሪካ ህገወጥ ለማድረግ ብዙ ታግሏል። የአንድነቱ ድርጅት ወደ አፍሪካ ህብረትነት ከተቀየረ ወዲህም በአህጉሪቱ የተፈጸመው መፈንቅለ መንግስት ቁጥር እስከ 60% መቀነሱ የህብረቱ ጠንካራ ውሳኔ ውጤት ነውም ይባላል። ይሁን እንጂ ፈንቃዮች በሂደት ይህን የህብረቱን አሰራር መሸወድ የሚቻልባቸውን ዘዴዎች ፈጥረዋል። ለምሳሌ በ2008 መፈንቅለ መንግስት ያደረጉት የሞሪቴኒያው ጀነራል መሐመድ ኡድ አብዱልአዚዝ በአፍሪካ ህብረት ማዕቀብ ሲጣልባቸው በምርጫ ስልጣን ያዝኩ ብለው ማሊያ ቀይረው መጡ። በ2013 በግብጽ ጀነራል አብዱልፈታህ አልሲሲ በምርጫ ስልጣን የያዘውን የፕሬዝደንት መሐመድ ሙርሲን መንግስት ገለበጡ።
بسم الله الرحمن الرحيم. شعب مصر العظيم، إن القوات المسلحة
ግብጽ ከአፍሪካ ህብረት ታገደች። በ2014 ምርጫ ተደረገ ተብሎ አልሲሲና ግብጽ ወደ ህብረቱ በክብር ተመለሱ። በ2014 በቡርኪና ፋሶ መፈንቅለ መንግስት በግልጽ ቢደረግም ሆነ በመፈንቅለ መንግስቱ ስልጣን የጨበጡት ሌተናል ኮሎኔል ኢሳቅ ዚዳ የሽግግር ጊዜ ጠቅላይ ሚኒስትር ነኝ ቢሉም የአፍሪካ ህብረት በሕገ ወጥነት ሊፈርጀው አልፈለገም። ፕሬዚዳንት ብሌዝ ኮምፓውሬ ስልጣን ስለለቀቁ ነው ጦሩ የተቆጣጠረው ሲል ህብረቱ በቸልታ አለፈው። በ2017 ደግሞ በዚምባብዌ ሮበርት ሙጋቤ በጦሩ ተገደው ከስልጣን ቢለቁም የአፍሪካ ህብረት ግን በገዛ ፈቃዳቸው ነው ሲል ለተረካቢው ወታደራዊ አመራር ህጋዊነት አጎናጸፈ። ለ36 ዓመታት የገዙት የቶጎ መሪ ናሲምቤ ያዴማ በእርጅናና በህመም 2005 ላይ ሞቱ። የአገሪቱ ብሔራዊ ሸንጎ አዲስ መሪ መምረጥ ይጠበቅበት ነበር። ነገር ግን ጦሩ ምን ሲደረግ ብሎ የኢያዴማን ልጅ ፋውሬ ያሲምቤን ፕሬዝደንት አድርጎ ሾመ። የአፍሪካ ህብረት አይናፋር ሆኖ ጉዳዩን አለፈው። በ2021 በቻድ ተመሳሳይ ድርጊት ቢፈጠርም የአፍሪካ ህብረት ዳኝነት ግን መፍትሄ ለመስጠት አቅቶታል። የአፍሪካ ህብረት ህግ ማውጣቱና አሰራር መዘርጋቱ ብቻ መፍትሄ እንደማይሆን በቅርብ ዓመታት ተደጋግሞ ከተፈጠረው መፈንቅለ መንግስት መታዘብ ይቻላል።